Count መቁጠር እስከሚቻል ድረስ አሁን ያለው situation እንደዛ ነው። ግን
እሱን እንኳን ለማንም አሁን መንገር አልፈለኩም። ያ
ሚስት አለኝ።
ፍቅር እኮ ምንም ሃይማኖት አይለየውም።
ሰይጣናዊ ፈተና ገብቶ ጸብ ሊፈጥርባቸው ይችላል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ እግረ መንገድ የተሰኘው ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅቼ ወደ እናንተ የማደርሰው እኔ ሳራ ባተ ነኝ። ለዩቲዩባችን አዲስ ከሆናችሁ ቪዲዮውን subscribe በማድረግ ጀምሩት። ሀሳብ አስተያየት ካላችሁ comment section ኣችን ላይ አስቀምጡልን። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አለን። ራስን አስተዋውቀን።
ስሜ ጌታቸው ይባላል።
ሄኖክ እባላለሁ።
አንድነት እባላለሁኝ።
አማን እባላለሁ።
ስለ ፍቅር እየተጠያየቅን ነው የምንገኘው ዛሬ እና ፍቅር ላንተ ምንድን ነው? ምን ማለት ነው?
ፍቅር እኔ እንደማውቀው ከሆነ ለጊዜው የምታይ ደስታ ሳይሆን ለዘላለም የምታይ እውነቱን በመሆኑ አውቃለሁ ፍቅርን። እና አንድ ሰው ፍቅር ህይወት ከመጀመሩ በፊት ራሱን መመዘን አለበት እና ከገባ በኋላም ራሱን በፍቅር በጸና ፍቅር ገዝቶ መኖር አለበት። በዛ ልክ ፍቅር ይለካል። አንድ እኔ ለኔ ማለት ነው።
ፍቅር ያው በቃላት ደረጃ ለመግለጽ ሰዎች የተለያየ ቋንቋዎች ሊጠቀሙ ይችላሉ እንደየሀገሩና እንደየባህሉ። ለእኔ ፍቅር ያው እንግዲህ ሰጥቶ መቀበል ብዬ አልለውም፣ ግን ያው ፍቅር ስትሰጫለሽ፣ ፍቅር ሳትሰጪ ደግሞ ያው እንግዲህ ያው እንደ opportunity አይደለም ሰው ወይ ደግሞ ጥቅም ፈልጎ ወይ የሆነ ነገር ፈልጎ የሚቀርበው ሳይሆን ልታስቢለት ወይም ደግሞ ይሄን ባደርግለት ይሄን ያደርግልኛል ብለሽ ሳይሆን ከአንቺ መስጠት ብቻ ነው የሚጠበቅብሽ። ከሰውየው ደግሞ የሚመጣው ነገር ሆኖ ይመጣልሻል። ስትሰጪ ይሰጥሻል። ያ ማለት ንጹህ ፍቅር ስትሰጪ ንጹህ ፍቅር ሆኖ ይመጣልሻል። ያው በዛ ትስስር ባለው ዙሪያ ውስጥ ባለው መንገድ ብታየው ፍቅር ለእኔ በዛ መንገድ ይመስለኛል። ለእኔ ፍቅር እንግዲህ መታመን ነው፣ ለዛ ሰው ሆኖ መገኘት ነው። ከዛ ሰው ጋር እስከ ሞት ድረስ ብቻ እስከ ሞት እስከምችል ድረስ አብረሽ መታገል እስከሚሆን ድረስ ብዬ ነው የማስበው።
ፍቅር ማለት ለእኔ የምወደው ሰውን በቃ የህይወቴ አጋር ወይም የህይወቴ በቃ ሁሉ ነገሬ ናት ብዬ ነው የማስበው።
ፍቅር ማለት እኔ ያው ማንነት ነው አንደኛ፣ ሁለተኛ ደግሞ ያው
ፍቅር ማለት አንተ ማንነት ነው። መልካም። ሁለት በሃይማኖት የተለያዩ ሰዎች ፍቅረኛሞች ሆነው እስከ መጨረሻው ድረስ አብረው መዝለቅ ይችላሉ?
እሱ ጋር ሁለት የተለያዩ ሃይማኖት ከሆነ መጀመሪያ ከመጀመሩ በፊት ራሱን የሚመስል ሰው መፈለግ አለበት። ልጅቷም ሆነ ልጁ ራሱን የሚመስል ፈልጎ ማግኘት አለበት። የተለያዩ ከሆኑ በትዳራቸው ህይወት ላይ የሌለ ሰይጣናዊ ፈተና ገብቶ ጸብ ሊፈጥርባቸው ይችላል። ለዛ የሚመስል ተመሳሳይ መሆኑ አለበት እንደኔ ለኔ ማለት።
ስለዚህ ይሄ የተለያየ ሃይማኖት ያላቸው ሰዎች በፍቅር አብረው መሆን አይችሉም ማለት ነው።
ያው እኔ እየገለጽኩ ያለሁት እንደኔ ማለት ነው።
እኮ በራስህ ወይ ማለት ነው።
አዎ፣ በራሴ ያው የተለያዩ ከሆኑ አስቸጋሪ ነው ማለት ነው።
አስቸጋሪ ነው ማለት ነው።
ይችላሉ። ያው እንደየ ሰዎቹ እንትናቸው ነው ማለት communicate ኣቸው ወይም ቅርርባቸው ሁኔታውን ይወስናል ብዬ አስባለሁ እንደ ራሴ።
ማለት አሁን ለምሳሌ አንዱ ኦርቶዶክስ ቢሆን አንዱ ደግሞ ሙስሊም ቢሆን እንዴት ነው አብረው መሆን ይችላሉ?
በጣም ይችላሉ። በጣም ይችላሉ። ፍቅር እኮ ምንም ሃይማኖት አይለየውም፣ ብሔር አይለየውም። በቃ እንደዛ ነው እኔ የማስበው፣ እንደ ራሴ እንደዛ ነው።
አዎ ልክ ነህ። በእርግጥ የራስ አስተሳሰብ ነው። ግን አሁን ለምሳሌ እነዚህ ፍቅረኛሞች ከፍቅር በኋላ ያው ትዳር ነው እና ትዳር ላይ ሲገቡስ ምን አይነት ችግር ሊያጋጥማቸው አይችልም? ለሚወልዱት ልጅስ የትኛውን ሃይማኖት ነው የሚያስረክቡት?
እሱ እንኳን ያው እንደ ራሴ መጀመሪያ ከመፈቃቀራቸው በፊት ወይም ፍቅረኛሞች ከመሆናቸው በፊት በዚህ ዙሪያ ብነጋገሩ ብዬ አስባለሁ። ፍቅረኛ ለምሳሌ ያው ፍቅር ሲባል መጀመሪያ እርስ በርስ ሳይጠናኑ
ወደ ትዳር አይገቡም።
አይገቡም። ትክክል።
Of course like እንደዛ ደግሞ ከሆነ በሃይማኖት አንድ አይነት ካልሆኑ በፍቅር አብረው እስከ ጥግ ድረስ መሄድ አይችሉም እና ይችላሉ ነው አንተ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ የሚለው የቴዲ አፍሮ ዘፈን አለና እሱን ነው አንተ support የምታደርገው?
እኔ እሱንም እንትን እለዋለሁ፣ ግን 50-50 ነው የሚይዘው።
ሰዎች ሀሳብን ቀየርክ መሰለኝ።
አልቀየርኩም። ግን አሁን ለምሳሌ በጣም በሃይማኖት ክርር የሚሉ ሰዎችም አሉ። በዛው ልክ ደግሞ ለፍቅረኛ ብሎ አሁን ብዙ መስዋዕትነት የሚከፍሉ ሰዎች አሉ። ማለት ወደ አንድ ሊመጡ ይችላሉ። እየሄዱ እየሄዱ ሁኔታቸው በጣም ሲዋሃዱ በፍቅራው ለምሳሌ አለ እየበሰሉ ሲሄዱ እየዋሃዱ ሲሄዱ ፍቅር ያሸንፍ የለ ያኔ ወደ አንድ ሊመጡ ይችላል። ወይ እሷ ወደ እሱ ወይ እሱ ወደ እሷ።
እስቲ አንተ ብትሆን በዚህ ቦታ ለምሳሌ አንተ ሌላ ሃይማኖት እሷ ሌላ ሃይማኖት ቢሆን አንተ በጣም ካፈቀርካት ሃይማኖትን ትቀይርላታለህ ማለት ነው?
ሃይማኖትን እንጃ ብቻ።
እንደዛ ነው ያልከው አይደል እንዴ?
ነው አዎ። በእርግጥ ያው ወደ ፍቅር አሁን ለምሳሌ ሲያሸንፍ ወዴት ሊወስድ እንደሚችል አታውቅም።
ያው ግን ደግሞ
ያኔ እዛው ቦታ ላይ ሆነሽ የምትወስኚው ውሳኔና አሁን ውጭ ሆኜ የምወስነው አንድ ሊሆን አይችልም።
ስለዚህ በቦታ ሆነን ሁሉንም ነገር የምንወስነው ነው። እሺ።
ይሄ እንኳን ለእኔ ትንሽ ይከብዳል። ምክንያቱም የተለያዩ ሃይማኖት ወደ ፍቅረኛሞች ሊሆኑ እንደኔ ሙሉ ለሙሉ አይችሉም። ለምን ካልሽኝ አንደኛ ያኛው doctrine፣ ለምሳሌ እኔ ባለሁበት ሃይማኖት doctrine እና somebody ደግሞ እሷ ባለችበት doctrine የተለያዩ ከሆኑ ምናልባት የሆነ ሰዓት ላይ ከቤተሰብ ወይም ጫና ይኖራል ወይ ደግሞ የሃይማኖት ላይ ወይ ደግሞ believe ስታርጊ ስታመልኪ ባለሽበት face በምታርጊበት ሰዓት antagonistic ሆነሽ ልትመጪ ትችያለሽ። ለምሳሌ ስታገቢ በምታገቢበት ለምሳሌ እሷ የምትፈልገው ሃይማኖት ሊሆን ይችላል፣ አንቺ የምታገቢው ሃይማኖት ሊሆን ይችላል። ብቻ አታውቂውም። ግን ዓለማዊ ኑሮ ለመኖር ሊሆን ይችላል። ልክ ቴዲ አፍሮ ለምሳሌ አንቺም በሃይማኖትሽ እኔም በሃይማኖቴ እንዳለው፣ ግን ለእኔ ግን የተመሳሳይ religion ቢሆኑ የተሻለ ነው። ያ ስኬት እንዲኖረው ቀጣይነት እንዲኖረው የሆነ አጋጣሚ የሆነ ነገር fail ቢያደርግ ቢያንስ የምትሰበሰብበት አንድ የሆነ መስመር አለ ወይም ደግሞ አንድ የሆነ ጠባቂ አካል አለ ብዬ አምናለሁ። ፈጣሪ አንድ ነው ለሁሉም፣ በዛኛው እምነት በዚህኛው እምነት ግን እንደየምናመልክበት የእምነት ተቋማችን ይለያያል ብዬ ስለምረዳ ባይሆን ደስ ይለኛል። በአንድ አይነት እምነት ሆነው ቢሄዱና ቢጓዙ ደስ ይለኛል። ወይ እሷ ወደ እሱ ወይ እሷ ደግሞ ወደዛ ብትመጣ መልካም ነው። እንደኔ እንደዛ ነው ብዬ ነው የምረዳው።
ፍቅረኛሞች ምንም ሊሆን አይችልም።
ለምን?
ምክንያቱ ሃይማኖትና ፍቅር አይገናኝም። ሁለተኛ ደግሞ ድንገት ምናልባት ከተጋቡ በመሀል ልጆቻቸው ይሰቃያል። ስለዚህ ሊሆን አይችልም።
አንድ አይነት መሆን
አንድ አይነት መሆን አለበት።
ፍቅረኛ አለ?
ሚስት አለኝ።
ይቅር በለኝ አላየሁትም ቀለበትህን እና እሺ ለሚስትህ ያለህን ፍቅር ግለጽላት።
ውዷ ባለቤቴ እወድሻለሁ፣ አከብርሻለሁ። ያው በቃላት ከምችለው በላይ ለእኔ ሁሉ ነገር ናት ስልሽ ለአደባባይ ለሚዲያ ለምናምን ሳይሆን እናንተ እግረ መንገድ ነው የጠየቃችሁኝ፣ ግን 4 ኪሎ እዚህ ቁጭ ባልኩበት ማለት ነው። እና ግን ምን አለ መሰለሽ እኔ ስልሽ በቃ ያው ዋናው መውደዴ ነው አይደለ? እስከ ጥግ እወዳታለሁ፣ እስከ ጥግ አፈቅራታለሁ፣ እስከ ጥግ አከብራታለሁ። የኔ ብዬ አካሌ የምላት ሰው ናት። ያው እንግዲህ
ደስ ይላል በጣም እንግዲህ።
እንደዛም ሆኖ ግን ያው ከልቤ አከብራታለሁ፣ ተራርቀን ነው የምንኖረው በሆነ በስራ አጋጣሚ ግን ያው እስከዛ ድረስ እኔም
አንድ ላይ አይደለም አሁን ያላችሁ። ደስ ይላል። ታምኖ መቆየቱም አንድ ነገር ነው በዚህ ዘመን። ያው በዚህ ውሸታም በሆነችበት ዓለም ላይ ከፍቅር ጋር ተማምኖ ሩቅ ሩቅ ቦታም ሆኖ በፍቅር መቀጠል ትንሽ ከበድ ይላል እንደኛ እንደ ሰው ልጆች እና አክብራችሁ ራሱ እዚህ ድረስ መገኘታችሁ በጣም ነው ደስ የሚለው። ፍቅራችሁን ይባርክላችሁ።
አሜን። ያው እኔ መታመን ስትይ ምን ስትይ ግን ዋናው ከላይ ሲሆን ነው። የሰው ልጅ ብቻውን መታመን አይችልም። እግዚአብሔር ሲጨምርበትና አምላክ ከላይ ሲሆን ግን መታመን ትችያለሽ። ምክንያቱም ሰው ነሽ፣ ደካማ ፍጡር ነሽ። ግን አምላክ ካለውና በአምላክ ስር ጥላ ውስጥ ከሆንሽ የማትችይውን ነገር ታልፊዋለሽ። የማይቻለውን ሁሉ ያስችልሻል እሱ። ስለዚህ እኔ ብቻዬን ጠብቂያታለሁ ታማኝ ነኝ ምናምን ለማለት ሳይሆን ያስቻለኝም ያቆየኝም ወደፊትም የሚመራኝም የላይኛው አምላክ ብቻ ነው እና እግዚአብሔር ነው። ስለዚህ ክብሩን እኔ ሳልሆን መውሰድ ያለበት እግዚአብሔር ይውሰድ።
ደስ የሚል አገላለጽ ነው። እግዚአብሔር አምላክ እንግዲህ እንደዚህ ከታመናችሁለት ደግሞ እሱ ለኛ ምን ያህል ታማኝ እንደሆነ እናውቀዋለን እና ከዚህ በላይ ትልቅ እድሜ ረጅም እድሜ ሰጥቷችሁ ምን እንደሚባለው ያሰባችሁትን ነገር ሁሉ ያሳካላችሁ።
አሜን ያድርግልን። አመሰግናለሁ።
እሺ ፍቅረኛ አለ?
አለኝ።
አለ። እስኪ ለፍቅረኛ ፍቅርህን ግለጽላት።
ሰላም ነው የምትባለው። አሁን እዚህ የለችም። ሰላማዊት ነው የምትባለው። እዚህ የለችም። አሁን ወደ ውጭ ሀገር ነው ለስራ ሄደችው እና በጣም ነው የምወዳት፣ በጣም ነው ማፈቅራት። ብቻ ባለችበት ብትሰማ ደስ ይለኛል። በጣም ነው የምወዳት፣ በጣም ነው የምወድሽ ነው የምላት። አዎ በዚህ አጋጣሚ።
እሺ ያው እንግዲህ ሰልዬ በጣም ነው የሚወድሽ፣ በጣም ነው የሚያፈቅርሽ። እግዚአብሔር አምላክ ደግሞ ትልቅ ቦታ ያድርሳችሁ፣ ለትዳር ለልጅ ያብቃችሁ እንላለን።
አሜን አሜን አሜን። አመሰግናለሁ።
እስቲ ለፍቅረኛ ካለ ለፍቅረኛክ ፍቅርህን ግለጽላት።
አዎ በጣም ነው የምወዳት። ነገር ግን አሁን አብረን የለችም፣ ሌላ ሀገር ነች።
Okay፣ ሌላ ሀገር ናት። በጣም ነው የሚያፈቅርሽ አማን።
በጣም ነው የምወዳት።
ለእኔ እንኳን የለኝም።
ያንተ የለም፣ ገና ነው ማለት ነው።
አዎ፣ የፍቅር ህይወት ከመጀመሩ በፊት ነገሮቹ ብዙዎቹ ስለሚያስፈልጉ ገና ነኝ፣ አልለካውም በዛ ህይወት ራስን ማለት ነው።
ምን ምንድን ናቸው መስፈርቶች? Maybe አይታወቅም። በዚህም እኮ አይታው ልትመጣ ትችላለች።
እሱን እንኳን ለማንም አሁን መንገር አልፈለኩም። ያ ሁኔታውን ሀሳብን ሁላ ከጨረስኩ በኋላ ነው ሁሉን ማሳየት የምፈልገው።
ነገሮች ደበቅ ሲሉ ደስ ይላል ማለት ነው።
አዎ፣ እሱ ነው።
እሺ፣ ለወጣቱ በፍቅር ጉዳይ ማስተላለፍ የምትፈልገው መልእክት ካለ እንዲሁም ከህይወት ተሞክሮ የምትለን አንዳንድ ነገሮች ካሉ እድሉን ልስጥህ።
አዎ፣ እኔም በእርግጥ ያው ገና ነኝ፣ ወጣት ነኝ በዚህ እድሜ። ለእኔ ኩዮች ግን ያው ሁሉ ላሉት የምለው ነገር ምንድን ነው፣ ከቻልሽ አሁን ላይ ያለው ዘመኑ ምንድን ነው እንትን ላይ አሁን ያለው ነገር ምንድን ነው ይሄ መታየት በቃ ያለው ነገር ምንድን ነው አሁን ላይ ያለው ነገር ምንድን ነው ይሄ TikTok life የምንለው አለ የለ short life ነው አብዛኛው ያለው።
አይ እንደኛ አይነቶቹ
የሆነ ሰዓት አብረሽ ትኖሪያለሽ፣ ከሆነ ሰዓት በኋላ break up ታደርጊያለሽ። የሆነ ሰዓት አብረሽ ትኖሪያለሽ፣ የሆነ ሰዓት break ታደርጊያለሽ። አዲስ ሰው አዲስ፣ እንዲያውም አሁን body count መቁጠር እስከሚቻል ድረስ አሁን ያለው situation እንደዛ ነው። ግን ያ ሳይሆን ከብዙ ሰዎች ጋር በተላመድሽና ከብዙ ሰው ጋር አዳዲስ ህይወት በምትጀምሪበት ሰዓት አንደኛ ከራስሽ ያለው መንፈስ ወይም ደግሞ እግዚአብሔር የሰጠሽም ጸጋ እየተገፈፈም ስለሚሄድ ከቻልሽ ከአንድ ሰው ጋር መታመን መልካም ነው። ከቻለ ደግሞ አሁን ላይ ቢያንስ የተሻለ ነው። አሁን በሃይማኖት መጋባት ብዙ አለ የምናያቸው በጣም ማንጠብቃቸው ወጣቶች በሃይማኖት ነው የሚጋቡት። ያ ነገር መልካም ነው። ግን ያ ነገር ደግሞ ለእይታና እከሌ በዚህ አገባ ለማለት ብቻ ሳይሆን ቢያንስ ኖረውት ለመኖር እስከ ሞት ድረስ ለመጽናት፣ ምክንያቱም ቃሉም እንደዛ ስለሚል promise ሲገባ እስከዚያ ድረስ ቢኖሩ መልካም ነው። በተቻለ መጠን ማስቻል የሚባለው ነገር ቢኖር፣ ትዕግስት የሚባለው ነገር በተለይ አሁን ላይ ያለው ምንድነው የሆነ ነገር ስትል ከእሷ ቃል የሆነ ቃል ይወጣል። እኔም ትዕግስተኛ አይደለሁም፣ እናደዳለሁ፣ እቆጣለሁ። አይ ነው አውቀዋለሁ ራሴንም። ግን ያው ወጣትነቱም አለ፣ emotional የምትሆኝበት ብዙ ነገሮች ስላሉ፣ ግን በተቻለ መጠን ምንድነው ቢያንስ መታገስ ብንችል፣ መታገስ ነው የመሰለ ነገር የለም። So ስለዚህ ምንድነው ከቻል ልብ ለልብ ከተገናኘንና እሷ የኔ ናት እኔም የእሷ ነኝ ብዬ ካልኩ፣ እሷም ካለች እሱም ካለ ቢጸኑ ብዬ መልካም ነው ብዬ አስባለሁ። እና ከፈጣሪ ጋር ያው ብቻ ሳይሆን ያው ፈጣሪ ሲጨምርበት ሁሉ ነገር መልካም የሚሆነው ከፈጣሪ ጋር ሁሉ ነገር ቢያደርጉ መልካም ነው ባይ ነኝ።
እኔ ለእሷ ነው የማስተላልፈው፣ ያው በጣም እንደምወዳትና ከማንም ጋር እንደ ማላነጻጽራት፣ ከማንም በላይ እንደምወዳትና እንደማፈቅራት በዚህ አጋጣሚ ልገልጽላት ፈልጋለሁ።
ሰልዬ ሰምተሻል ብለን እናስባለን።
እሺ።
እኔ በፍቅር ዓለም እንኳን ያው ያልጀመሩት መጀመሪያ ራሳቸውን ፍቅር ዓለም ከመግባታቸው በፊት ራሱን መለካት አሉበት። ከራሱ ጋር ወንድም ሆነ ሴትም ከራሱ ጋር የመመሳሰል ፈልጎም ሆነ ራሱ ልብ ያረፈበትን ሴትም ትሁን ወንድም ይፎቃቀሩና በፍቅር ዓለም ጸንቶ መኖር አለበት። አንዴ ከጀመሩ ከዛ ዓለም መውጣትም የለበትም፣ የጸኑ መሆኑ አለበት የሚል ነው ማስተላልፈው።
በጣም የሚገርም ደስ የሚል መልእክት ነው ያስተላል።
ፍቅር ማለት ያው ያለው ነው። ነገር ግን ከስራ ጋር መሆን ደስ ይላል። ምክንያቱም ፍቅር ብቻውን ምንም አይሆንም።
ምንም አይሆንም።
ስለዚህ ዝም ብለው እንትን የሚያደርጉት ሰዎች እየሰሩ ቢሆን ጥሩ ነው።
ቢሆን ጊዜን ስለሰጠህን እጅግ በጣም አድርጌ ከልብ ነው የማመሰግንህ። መልካም ቀን ይሁንልህ።
እሺ፣ ለሁላችንም ይሁንልን።
እሺ ወንድሜ አመሰግናለሁ። በጣም አመሰግናለሁ ጊዜን ስለሰጠኝ። መልካም ቀን ይሁንልህ።
እሺ፣ አሜን ለሁላችን።
እሺ በጣም thank you። እሺ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ።
እሺ፣ መልካም ቀን። እሺ ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቸር እንሰንብት።